አሰላም አሌይኩም ረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የዘምዘም አሊ ዩቱብ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። ዛሬ ሰዓዲቱ ብቅ ብላላችኋለች። እንግዲህ ዛሬ የመጣችሁ ግን በኃይለኛው ተናዳ ነው የመጣችሁ። ተናደሻል? ተናደሽ ነው የመጣችሁ? ለምን አናደደሽ? ያናደደባትን ምክንያት ልንገራችሁ። ይቺ እንግዲህ እህታችን ማለት ነው። እህታችን በስርዓት ተዋደው ተፋቅረው ተጋቡ አይደለ ሳሪዬ? ከተጋቡ በኋላ እሱ የቀን ሰራተኛ፣ ባጃጅ እያጠብኩ መኪና እያጠብኩ ነው የምኖረው። ተዋደን ተፋቅረን በብዙ ጊዜ ከኖርን በኋላ ወደ አረብ ሀገር ሄደች። አረብ ሀገር ሄዳ ሰርታ ስትመጣ ደሃ ነው ብላ ከዳች ነው የሚለው። እንዴት ይቺ ቆሽማዳ ብር ሰርቼ አገኘሁ ብላ መጀመሪያ ወዳው ጉልበት ካለ አንድ ሰው ጉልበት ጤና ካለ ሰርቶ ማስተዳደር ይችላል። ሰዋላላ አሁን አንቺ ዋናው ጤና ነው።
ትክክል ይችላል።
አሁን አንቺ መጀመሪያ ተዋደሽ በቤተሰብ ተጋብተሽ ከጨረሽ ተጋበሽ እሱም የለውም ነበረ አንቺም የለሽም ነበር። ተጋብታችሁ እየኖራችሁ ከትንሽ ጊዜ በኋላ እሱ ወደ አረብ ሀገር መታ ገንዘብ አገኘች። እሱ ደግሞ ያው ባጃጅ እያጠበ የቀን ሰራተኛ ነው። ስለዚህ መጀመሪያ አንድ ላይ ተዋዳችሁ ተፋቅራችሁ እየኖራችሁ እያለ በዛው ባለው አቅሙ ካጣ በኋላ ምን ልትዩ ትፈልጊያለሽ? ይሄን መልሽ።
አሁን የምር ይከብዳል ማለት አሁን እሷ እኮ ደህና ጥሩ ህይወት ሊኖራት ሲል እንደዚህ ማድረጓ በጣም ይከብዳል ነው የምለው እኔ እንደኔ አስተሳሰብ።
እሺ።
ስለዚህ ማድረግ የለባትም ነበር። የተገኘውን ነገር አንድ ላይ ቢካፈሉ ብዙ ነገር አሳልፈዋል። አሁን ሲኖራት ባልኖራት ጊዜ ብዙ ነገር አሳልፈዋል። እዚህ ደርሳ ስታበቃ አሁን እንደዚህ ማድረጓ በጣም ይከብዳል።
እጅግ በጣም ይከብዳል አይደለ? አንቺ ብትሆኒ አሁን ገንዘብ አገኘሽ መጀመሪያ እሱም የለውም አንቺም የለሽም፣ ተጋባችሁ። ከጊዜ በኋላ አንቺ ሰርተሽ ሰው ሀገር ገንዘብ ያሽ፣ ከዛ በኋላ የምትወጂውን ባልሽን ካገባሽ በኋላ አልፈልግም ያለችህን መጀመሪያ የገዛሃትን ሸቀል የገዛሃትን ንብረት አካፍለኝና አልፈልግህም ፍታይ ብለሽ ትጠይቂዋለሽ?
ኧረ ይከብዳል። ያለ
አትጠይቂውም። አብራችሁ ትኖራላችሁ። እንደውም
ምክንያቱም በፊት ነበር እንጂ አሁን ሲኖረ ጥሩ ህይወት ሊኖረን ሲል እንዴት ለምን እንደዚህ ይደረጋል? እኔ አልልም። እንደዛ ከሆነም በፊት ሲጀመር ነበር መሆን ያለበት እንጂ አሁን ብዙ ነገር አሳልፋ እንደገና አዲስ ህይወት ሊኖራት ሲችል እንደዚህ ማድረግ ተገቢ አይደለም። አዎ እንደዛ ነው የሚመስለው።
ስለዚህ አሁን ምሳሌ ሳዴ አሁን ምሳሌ እንዳልሽው ጎበዝ፣ አሁን ይሄ ልጅ ሰርቷል፣ ሰርቶ ያገኛል። ጤና ካለ የሰው ልጅ ሰርቶ ያገኛል። የማያገኝበት ምክንያት የለም። ሰው ወንድ የምትፈልጉት ወንድ ሲኖረው ብቻ ነው። ሴቶች አንዳንድ ሴቶች ማለት ነው፣ ሁላችሁም አይደለም፣ ወንዶች ሴቶች የምትፈልጉት ወንድ ያለው ወንድ ብቻ ነው። አግኝቶ ያጣ ወንድ አትፈልጉም ማለት ነው።
ማን ነው አግኝቶ የማያጣው? አሁን ጅል እኮ አግኝቶ ማጣት እኮ ከባድ ነገር ነው። ስለዚህ እሷም ልታጣ ትችላለች፣ አይታወቅም። የፈጣሪ ስራ ስለሆነ
ነገ ጧት የአረብ ሀገር ገንዘብ እንደሆነ ያገኝ የሚያጣና ያጣ የሚያገኝና ያስተዛዝበናል። ይሄ ቀን ያፈና የሚል ተረት አለ። ስለዚህ ሳዲዬ እኔ ምን እንበላት አሁን?
ያው ልቦና ይስጥሽ ነው፣ ሌላ ምንም አይባልም።
አዎ አላህ ልቦና ይስጥሽ። ከእንዲህ አይነቱ ነገር አንተ ደግሞ አላህ የተሻለውን በገንዘብም ሆነ በሚስትም ሆነ የተሻለውን ያማረውን ትዳርም ሀብትም ይስጥህ፣ ፍቅርም መተሳሰብንም
አላህ ይስጥህ፣
አላህ ይስጥህ ከሷ የበለጠ ማለት ነው። አንተ አንገትህን እንዳስደፋችህ አንተ ንቃ እንደወረወረች ደግሞ አላህ ደግሞ እሷንም አላህ ሂዳያ ይስጣት፣ አላህ ያስተካክላት። ለአንተም ደግሞ
አላህ የምትፈልገውን በተሻለ መልኩ አላህ ይስጥህ ነው። መቼም ካላህ ስጦታ ምንም የበለጠ ነገር እስከሌለ ድረስ
ስለዚህ ያላህ ስጦታ ይበልጣል እና የሰው ልጅ ፎቶ መቅደድ እሷን አልፈልግም ብለህ የፎቶ መቅደድ ይሄ ምን ይሄ አያዋጣም። ምንም ችግር የለውም። አላህ ደግሞ ተገፋ እንጂ መገፋት ጥሩ ነው። መገፋት ነው። አሁን ሳዴ የገፋይ ሰው ይገፋል እንጂ አንቺን ገፍቶሽ አይቀርም።
ተገፉ። እውነቴን ነው የምላቸው። የተገፋ ሰው በስተኋላ እንጀራ ይወጣለታል፣ የተደላደለ ኑሮ ያገኛል። እና ሴቶች ኧረ ተው እባካችሁ። አንዷ ዳሌ የለሽም ብሎ ፈታኝ ትላለች። አንዷ ጌታባሽ ገንዘብ አረብ ሀገር ሰርተሽ አላመጣሽም ብሎ ትላለች። አንዷ ገንዘቤን በልቶ በልቶ አድርጎ ሌላ ሴት ይዞብኝ ትላለች። እኛ እኮ በሚዲያ ላይ ተቸገርን።
በጣም በጣም
እና እባካቸው ሴቶች ኧረ ተው ተው አታሰድቡን። እኛ እንደው ስንት መልካም መልካም ሴቶች አሉ። ለባልሽ ለወደድሽው ሰርቶ አንድ ላይ ምን ችግር አለው? ካመንሽበት አሉ። ሌቦች እኮ አሉ። ብዙ አጭበርባሪዎች አሉ። ሳሌ በጣም ብዙ አጭበርባሪዎች አሉ። የሴት ገንዘብ የሚበሉ አሉ። ይሄን አደረኩ፣ ቦታ ገዝቻለሁ፣ ቤት ገዝቻለሁ እያሉ የሚያጭበረብሩ አሉ። ግን ደግሞ እነዛን አይደለም አሉ መልካም መልካም ሰዎች። ቤት ሰርተን እንጠብቃት፣ መሬት ገዝተን እንጠብቃት፣ ይሄን ይሄን ሰርቼ ለሚስቴ ጠብቃት ብሎ በጉጉት የሚጠብቅ ወንድ አለ አይደለም? ሁሉም ወንድ አይደለም።
ሁሉም ሰው አንድ አይደለም።
ስለዚህ ገንዘብ ሰርታ በቃ አንተ ተመካክራ ነው የመጣችው። ሰርታ በቃ በዚህ እንንቀሳቀስ፣ በዚህ እንስራ ብላ ሰርተው ቢያርጉ አንድ ላይ ምን ችግር አለ?
ምንም ችግር የለውም። አላህ ያው ስለማይል ነው እንጂ ምንም ችግር የለውም። ሁሉም ሰው ያድጋል፣ ያጣውም ያገኛል። ሁሉም ህይወት ይቀየራል። እና መረጋጋት፣ ትዕግስት ያስፈልጋል። አላህ ለሁላችንም ትዕግስት ይስጠን።
አሚን።
አላህ ያረጋጋል።
አሚን።
እና ሁሉም ባስበው መልክ አላህ ያሳካለት ነው። ከሌላ
አሚን። ሳዲያ አዎ። እና እባካችሁ ሳዲ እንዳለችው አላህ ሂዳያ ይስጠን፣ አላህ ያስተካክለን። ለሁላችንም ሰላም፣ ፍቅር፣ አንድነትን ሀገራችንንም ሰላም፣ ፍቅር አላህ ያርግልን። እንወዳችኋለን፣ እናከብራችኋለን። ሴቶች አዎ፣ ሴቶች ወንዶቻችሁን ጠበቅ አድርጋችሁ ያዙ። ወንድ ልጅ አይገፋም።
ትክክል።
ስለዚህ ሰላም አለይኩም።